500 ብር፣ ሺህ ብር እስከ 2000 ብር ከብትም የለገሳሉ፣ በግም የለገሳሉ። ለዚህ ለመንገዱ ደስታ ሆኖ ማለት ነው። ግን ያሁኑ ግን በደንብ በጥራት አልተሰራልንም። አባቶቻችን ወንድሞቻችን ያህል ገንዘብ ለግሰው እና ስለዚህ አሁን በወጣው ወጭ መንግስት ማግዞን በደንብ በሰርቶልንን ትራንስፖርት ላይ በደንብ ብልን ደስ ይለናል።
መንገድ አቀራረብ ሁኔታ አንደኛው ወንዝ ነው ችግሩ ያለ። ከዛ ጨምሮ ደግሞ ብዙም ከዚህ መንገድ ለመንገድ ያለው ሰው ጥሩ አድርገው ጥራት የለውም። በየግበሬው አሁን ብር ባመጣሁት እኔ ራሴ አውጥቻለሁ። ያወጣው 300 ብር አራት ቃዳ መሬት አለኝ። በዛች አራት ቃዳ መሬት ሂሳብ ተገምቼ 300 ብር አወጣው ማለት ነው። መኪናማ አንድ መች ይገባል? ያው ባጃጅ ነው የሚገባ። እነዛ ባጃጅ ባለባጃጆችም እየተጎዳንን ያለንን። አንደኛ እዚህ መንገድ ላይ ጥለውነን ይሄዳሉ። ሽግር ስንል ሰው እየመታነን ያለ ይሁንልን ነው። ለወንዙ ድልድይ እንዲሆን ነው አንደኛው ማለት ነው። ሁለተኛው ደግሞ ትራፊክና ምናምን ያልቆመበት ነው። እስከ 15 እና እስከ 20 ሰው እየተጫነ ህጻናቶች አሁን እስካሁን ባይገለበጥም ማለት ነው፣ ባይገለበጥም ህጻናቶች አሁን እየተጎዱ ነው ያለ። ቢሰራልን ጥሩ ነው። ላለፈው ክረምት ቤት አይሰራ የሚባል ነገር አለ። ለግንባሩ መንግስት እንዲያይልን።
እኛ ምን ጀምረው የምንፈልግ የነበር ቆላ ድባ አንስቶ ያው ፈንጃ ሲግባልን ነው። እና እዛ ይሁ የሚሰናከላለው አልተስተካከላላቸውም። እዛ ላይም አለው፣ ላይም ደግሞ አለው ተፈንጃው። እንግዲህ ክረምት መጣ፣ እንግዲህ ወላድ ሲምጥ ይመጣል፣ ይታመማል ሰው። ይሄ ነው ችግሩ። መንገዱ ይስተካከልን።
ስለዚህ ያለውን ችግር እየው ከዚህ ላይም አሁንም ይህንን ወይም ትንሽ ጎበብ አድርጎ በደለደለ መውሰጃ አድርጎ አሊያ በተወው። ከዚህ ወዲያ ያለን ደግሞ እስከ ላይ ድረስ ያለው አንድም የተሰራ እንከን ነገር የለውም። ዝም ብሎ ነው። ያው አውጡ ተተባለን ምን ጊዜም እናወጣለን። ማውጣት እንደ ሀገር አሁንም ደግመን ቅድም አውጠን የለ፣ አሁንም ማውጣት ተመሸ መንገድ የለም። በመንገዱ ምክንያት እንደገና ባጃጅ አያመጣቸውም። ውሃማ ብዙ ሰው እየወሰደ አይደል ያለን። በውሃ ላይ እኮ የውሃ ጥልቅልቅ እየያዘን ነው ያለ። አዎ ብዙ ሰዎች ሄደዋል። በዚህ አመት ሳይሆን ባለፈው አመትም ብዙ ወገናችን እኮ ተጎድቷል፣ ሄዷል። ስለዚህ ይሄ ለበላይ አካል ቢሰማልን ነው።
መስጠት ነው። በዋነኛነት የቆላ ድባ ፈንጃ ባርጫ መንገድ ፕሮጀክት የተጀመረው በ2009 ዓመተ ምህረት ነው። ያደረ ስራ ተብሎ ነው አሁን የዚህኛ የቀጠልነ። በበጀት እጥረት ምክንያት፣ በክልሉ በጀት እጥረት ምክንያት አንድ አመት lag አድርጎ አሁን በዚህ አመት እንዲቀጥል direction ተሰጥቶን ያን እያስቀጠልን ያለ ነው። ፕሮጀክቱ እንግዲህ የራሱ የሆነ ጠቅላላ የፕሮጀክቱ ውለት አለው፣ ገንዘብ የተያዘለት አለ። ወደ 7,526,922 ከ08 በጀት ተይዞለታል። ለዚህ ማስኬጃ የሚሆነው አጠቃላይ የሚሰራው 8.1 ኪሎ ሜትር ነው። ከቆላ ድባ ከተማ ከ00 ተነስተን እስከ ማዕከሉ ድረስ፣ ፈንጃ ማዕከል ድረስና እንዲሁም ደግሞ ወደ ባርጫ 1.9 ኪሎ ሜትር ተገንጥሎ የሚሄድ አለ። ያው የበጀቱና የፕሮጀክቱ እስከዛ ነው። ሰውን ያሳተፈ በተሳትፎ የሚሰሩ ስለሆነ እነሱንም ቢሆን 100% አጠናቀናል። ለዚህ የሚሆነውን ክፍያም ቢሆን ወደ 5,211,662 ብር ክፍያ ፈጽመናል። ለዚህ በአጠቃላይ 69% አካባቢ ክፍያ ተፈጽሞለታል። ቀሪ ያው የሚጠናቀቁ ስራ ፕሮጀክቶች ስላሉ structure ኦች እነሱ ሲጠናቀቁ የሚከፈል ይሆናል የሚል ድልድዩ ሁኔታ ነው ዋናው የህብረተሰቡም ሆነ የእኛም እንደ ተቋም የኛም ጥያቄ የሆነው እሱ ነው አንዱ። ይህን ድልድይ እንዴት ነው አሁን መሰራት የሚችለው ወይስ ሌላ አማራጭ አለው የሚለው ነገር የእኛም ጥያቄ ነው፣ የህብረተሰቡም ጥያቄ ነው። ትክክል ነው። አይታችሁት ከሆነ በጣም ከ200 ሜትር ያላነሰ ስፋት አለው ርዝመቱ ማለት ነው። ያኔ ጥናት ሲደረግለት በ2009 አካባቢ ጥናት ሲደረግለት ይህን ያህል ስፋት አልነበረውም። ከ18 እስከ 20 ሜትር ነው የነበረ ጥናት ሲደረግ መጀመሪያ መንገዱ። ስለዚህ ይህን በዩራፕ አቅም መስራት ይቻል ነበር እስከ 20 ሜትር ርዝመት ያለውን። ግን እየቆየ ሲሄድ እንደምታውቁት እየሰፋ በጣም ወንዙም እየጨመረ መሬቱን እየበላው በመሄዱ ምክንያት ከአቅም በላይ የሆነ ችግር ተፈጥሯል። የሚመለከተው የክልል ምክትል ቢሮ ኃላፊ መጥተው አይተውታል። ቦታው ድረስ ሂደው ምን ማድረግ እንዳለብን አሁን ያን እንሰራለን ተብሎ ቃል አልተገባልንም። ሌላ አማራጭ መፈለግ አለበት የሚል ነገር ነው ያለው። አሁን በተቻለ መንገድ እኛ እንግዲህ ሌላ አማራጭ ፈልገን እንዲሰራ ማድረግ ነው። አሁን ይሄን እንሰራለን ብሎ ቃል መግባትም አይቻልም። በእኛ አቅም የሚሰራ አይደለም፣ በክልሉ አቅም የሚሰራም አይደለም። በጣም ሰፊ ነው። አሁን ባለበት ሁኔታ እንደተባለው ክረምት ከበጋ መንገዱ አገልግሎት ሊሰጥ አይችልም። በጋ ብቻ ነው አገልግሎት የሚሰጠው። አሁን ባለበት ሁኔታ ህብረተሰቡ ጥያቄ ትክክል ነው። ጥያቄ ትክክል ነው። ከዛ ውጭ ግን የጥራት ችግር አለበት የሚለው ነገር እንግዲህ የራሱ የሆነ የተቀመጠ የ specification አለው። ስራው እንዴት እንዲሰራ የሚለው ነገር ስራው የሚሰራ በአማካሪ መሀንዲስ ነው። የወረዳ የተመደበ አማካሪ መሀንዲሶች አሉ። በእነሱ አማካይነት የክትትል ቁጥጥር እየተደረገ ነው ያለ።